ኢትዮጵያ ከለውጡ በፊት 17% የነበረውን የደን ሽፋኗን አሁን ላይ 23.6% ላይ ማድረስ ችላለች። እስካሁን ድረስም 32.5 ቢሊዮን የጥላና ኢኮኖሚያዊ ጠቀሜታ ያላቸውን ችግኞች በመትከል የሕዝቡን ተጠቃሚነት ከማረጋገጥ ባለፈ ለትውልድ አረንጓዴ ምድር ለማውረስ ውጥን ተይዞም እየተሰራ ነው። ቀጣይ 7 ቢሊዮን ችግኞችን በመትከል የተያዘውን የ40 ቢሊዮን ችግኞች የመትከል እቅድ ለማሳካት ከወዲሁ ለዘንድሮ የክረምት የአረንጓዴ አሻራ መርሃ ግብር አስፈላጊው ዝግጅት በመላው አገሪቱ እየተደረገ ነው። ይህን እያከናወኑ ካሉ የአገሪቱ ክልሎች መካከል ደግሞ የጋምቤላ ክልል ተጠቃሹ ነው። ክልሉ በተፈጥሮ ደን ከበለጸጉ የአገሪቱ ክልሎች መካከል አንዱ ሲሆን በዩኔስኮ በዓለም ቅርስነት የተመዘገበው የመጃንግ ጥቅጥቅ ደን ተጠቃሹ ነው። ይህን በትውልድ ቅብብሎሽ እዚህ የደረሰውን የተፈጥሮ ሀብት ከመንከባከብ ባለፈ ባለፉት ዓመታት በክልሉ ለአረንጓዴ አሻራ በተሰጠው ልዩ ትኩረት አመርቂ ውጤት እየተመዘገበ ነው።
መንግስት ለአረንጓዴ ልማት በሰጠው ልዩ ትኩረት በተለይም ለምለም የሆነች ኢትዮጵያ ለትውልዱ ለማውረስ ልዩ ትኩረት ሰጥቶ እየሰራ ይገኛል። በመንግስት የችግኝ ጣቢያ ማፍያዎች ውስጥ ከምግብነት ባለፈ ለደንነት የሚውሉ የተለያዩ ችግኞችን በዚህ መልኩ እያለማም ይገኛል። አሁን የምገኘው በጋምቤላ ክልል መንገሺ ወረዳ ኩሚ ቀበሌ ውስጥ ነው። ለዘንድሮ የአረንጓዴ አሻራ መርሃ ግብር የተለያዩ ችግኞችን እያፈሉ ነው የሚገኘው።
ለ2016 የክረምት አረንጓዴ አሻራ መርሃ ግብርም በክልሉ የተለያዩ ችግኞች በስፋት ከተዘጋጀባቸው ዞኖች መካከል የመጃንግ ዞን መንገሽ ወረዳ ኩሚ ቀበሌ ተጠቃሹ ነው። አረንጓዴ አሻራው ስኬታማ እንዲሆን የተለያዩ ችግኞችን የማፍላቱን ስራ ቀድመን ነበር የተዘጋጀነ ያሉት በወረዳው የኩሚ ቀበሌ የደን ልማት ባለሙያ አቶ በፍቃዱ መስፍን ናቸው።
በ2016 የስራ ዘመን በኩሚ ቀበሌ ችግኝ ጣቢያ ላይ ከ365 ሺህ በላይ ችግኞችን አፍልተን እንገኛለን። ይህም ለምግብነትና ኢኮኖሚያዊ ጠቀሜታ ያላቸው ሲሆኑ እንዲሁም ለአረንጓዴ አሻራ ተብሎ የተፈሉ ናቸው።
ችግኝ ማፍያ ጣቢያዎችን በየዓመቱ በሚያቀርቡልን ኢኮኖሚን መሰረት ያደረጉ የተለያዩ ችግኞች ተጠቃሚ መሆን ችለናል ያሉት ደግሞ የኩሚ ቀበሌ አርሶ አደር ኢዩኤል ሳውዳ ናቸው።
የቡናውና ቀርቃ፣ በቆሎ፣ ሁሉም የሙዝ፣ ብርቱካን፣ በቆሎ እንትና ቲማቲም የውጤቱ በገበያ ሲቀርብ በጣም አሪፍ ነው።
በክልሉ ለዘንድሮ የአረንጓዴ አሻራ መርሃ ግብር ኢኮኖሚያዊ ጠቀሜታ ያላቸውን ችግኞች ለመትከል ክልሉ ባሉት ሶስት ዞኖች በሚገኙ የችግኝ ጣቢያ ማፍያዎች ማዘጋጀት መቻሉን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ጁሉሉ አል ተናግረዋል።
ባለፈው የ phase 1 ላይ በተለይ ከ2011፣ 2012፣ 2013፣ 2014 ጥሩ ጥሩ ስራዎች በአሁኑ ሰዓት ስትከታቸው በጣም ጥሩ ደረጃ ላይ የሆነ ውጤት በአንደኛ ዙር ላይ ጥሩ ስራዎች ተሰርተዋል። ሁለተኛ ዙር ከ2015 16 የዚህ አመት ርብርብ እየተደረገ ነው። የዚህ አመት አሁን እንደ ክልል ያቀድነው 14.95 ሚሊዮን ችግኞች የተለያዩ economical ጠቀሜታ ያላቸው ዛፎች እንዲተከሉ የማድረግ ስራዎች እየሰራን ነው ያለው። የፌዴራል ለክልሉ የተሰጠው ኮታ 10.28 ሚሊዮን ችግኞች ነው።
በተለይ በክልሉ በግብርና እድገት ላይ መሰረት ባደረጉ ችግኞች ላይ ትኩረት አድርገን ሰርተናልን ብለዋል።
ጥናት ላይ መሰረት አድርጎ የጋምቤላ ግብርና ሊያሸጋግር የሚችል የተመረቱ commodity ዎች ላይ አንዱ ማንጎ ነው። ማንጎ አሁን በዚህ ከአረንጓዴ አሻራ ጋር በተያያዘ አንዱ commodity ስለሆነ ማህበረሰቡ ፍላጎቱ በዚህ ላይ በጣም ከፍተኛ ስለሆነ ማንጎ በየችግኝ ጣቢያዎች በብዛት እየተፈላ ነው። ሌሎች economical ጠቀሜታ ያለባቸው ችግኞች እንትን ይደረጋሉ። አንዳንዴ ለምሳሌ ሙዝ በተመሳሳይ ከተመረቱ commodity ዎች አንዱ ስለሆነ በኋላ በአንዳንድ ፕሮጀክቶች ግዢ የሚፈጸም ከሆነ በዚህም ላይ ርብርብ የምናደርግ ይሆናል።